ዩናይትድ ትልቅ የሚባል የዝውውር መስኮት የመጨረሻ ቀናት ማለት እንችላለን። ሁለት በረኞቹ ተስማምተዋል ከዩናይትድ ጋር ወደ ዩናይትድ መዘዋወር ይፈልጋሉ። በዚህ በኩል ኤሚሊያኖ ማርቲኔዝ ዩናይትዶች ባለቀ ሰዓት ቢመለሱም በግል ጉዳይ ተስማምተው ጨርሰዋል። ከቪላ ጋር ያለው ነገር ነው የሚቀረው። በዚህ በኩል ደግሞ ሴን ላመንስም አለ። በግል ጉዳይ ምንም ችግር የለባቸውም፣ ግን ደግሞ ከክለቡ ጋር ያለው ነገር ስምምነት ላይ አልደረሱም። ዩናይትዶች ማን የመጨረሻ ውሳኔ ይወስናሉ፣ ማን የዩናይትድ በረኛ ይሆናል በጥቂት ሰዓታት ውስጥ የምናየው ይሆናል። በዚህ ሰዓት ላይ ምናልባት 24 ሰዓት ወይ ደግሞ 26 አካባቢ ምናምን ቢቀረው ነው፣ የሰዓታት ጉዳይ ነውና ዩናይትዶች የበረኛ መጨረሻቸው ማን ነው የሚሆነው የሚለው ነገር ተጠባቂ ነው። በዚህ በኩል ደግሞ አንጀሎ ስቲለር አዳዲስ ነገሮች እየወጡ ይገኛሉ። የአማካኙን ጉዳይ እየተነሳ ነበረ። እነዚህን ጉዳዮች እንግዲህ በደንብ እንዳስሳለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ኤሚሊያኖ ማርቲኔዝ ወደ ዩናይትድ ለመዘዋወር እንግዲህ በግሉ ተስማምቷል። ከመስማማቱም አልፎ እንግዲህ አስቶን ቪላዎች እንግዲህ ከ squad ውጪ አድርገውታል። ክሪስታል ፓላስ ከአስቶን ቪላ እየተጫወተ ነው። አሁን ይህን ቪዲዮ በምሰራበት ሰዓት ላይ እየተጫወቱ ነው። ከዛ ውጪ ከ squad ውጪ ተደርጓልና ይህ ደግሞ ትንሽ የሆነ ነገር ይሰጠናል ብዬ አስባለሁ። ኡናይ ኤምሬም ተጠይቆ ነበር፣ በጋዜጠኞች ተጠይቆ ነበር ስለ ኤሚሊያኖ ማርቲኔዝ መጨረሻ። ግን ደግሞ ኤሚሊያኖ ማርቲኔዝን ሲጠይቋቸው አሁን ያለውን በረኛ ስም እየጠሩ ነውና it's over የሚል ነገር መጨረሻ ላይም ተናግረው ነበር። ስለዚህ የኢሚሊያኖ ማርቲኔዝ ነገር ያበቃ ነገር ይመስላል። ዩናይትዶች አሁን ላይ safe የሆነ position ላይ ያሉ ብዬ ማሰብ እችላለሁ። ግን ደግሞ የክለቦቹ ችግር ነው። በረኞቹ በቃ በግል ተስማምቷል። ሴን ላመንስም አለ በዚህ በኩል፣ ኤሚሊያኖ ማርቲኔዝም አለና ከክለቦቹ ጋር የሚያደርጉት ነገር በዚች 24 ወይ 20 ምናምን ሰዓት አካባቢ ተጠባቂ ነው የሚሆነውና የማርቲኔዝ ጉዳይ እንግዲህ ከመጀመሪያው ጀምሮ የመጣ ነው። ዝውውር መስኮቱ ሲከፈት እስከ ዝውውሩ መዝጊያ ድረስ እንግዲህ ያለ ተጫዋች ኤሚሊያኖ ማርቲኔዝ ነው ብለን መናገር እንችላለን። በቃ ኦናና እንትን አይሆንም፣ ለዩናይትድ አይመጥንም፣ ማርቲኔዝ ነው መምጣት ያለበት አለን። ከዛ ተከረባበተ። ከዛ ሴን ላመንስ መጣ። ሴን ላመንስ ላይ more እየሰሩ ነው ተባለ። ግን ደግሞ ከክለቡ ጋር መስማማት ስላቃታቸው ወደ ቪላ ተመልሷል እና ከቪላ ጋር የተወሰኑ ንግግሮችን ማድረግ ችሏል። ግን ደግሞ ገና ይቀራል። ጫናም እያደረገ ነው የሚል ነገሮች አሉ። ማርቲኔዝ ጫና እያደረገባቸው ነው ቪላዎች እንዲለቁት እያለ ነው እና ይሄ በጣም አሪፍ ነገር ይመስለኛል። እውነት ለመናገር እኔ እንደ ግሌ ኤሚሊያኖ ማርቲኔዝን ነው ማየት የምፈልገው። ከሴን ላመንስ በተሻለ ኤሚሊያኖ ማርቲኔዝን ባይ እመርጣለሁ። ምክንያቱም በረኛውን አውቀዋለሁ፣ ፕሪሚየር ሊግ ላይ ልምድ አለው። በዓለም ሀገራት ጨዋታ ላይ ምን ያህል ትልቅ ነገር እንዳሳየን፣ ምን ያህል ትላልቅ ነገሮችን achieve በግልም ሆነ እንደ ቡድን እንዳገኘ ተመልክተናል እና አሁን በዚች 5 ምናምን ዓመት ውስጥ ያየነው ትልቅ በረኛ ነው ብለን መናገር እንችላለን እና ምናልባት እነ አሊሰን እና ኤደርሰንን በሲቲ እና በሊቨርፑል ስላየናቸው ስማቸው በደንብ ገነነ እንጂ ኤሚሊያኖ ማርቲኔዝ ትንሽ ወደ ዋንጫ የሚበላ አይነት የሚፎካከር አይነት ቡድን ውስጥ ቢሆን ኖሮ ስሙ የሚገን ተጫዋች ነው። በቪላ እንኳን ሆኖ እንደዚህ እየገነነ ነውና ለእኔ ዋነኛ ችግራችን በረኛ ነው። በረኛ ደግሞ ችግር እንዳለብን አይተናል። እስካሁን ድረስ የተጫወትናቸውን ጨዋታዎች የበረኛ ችግር የሌለበት፣ ጎል የተቆጠረብን ምንም ነገር የለም ብለን መናገር እንችላለን እና ስለዚህ ቋሚ በረኛ ነው የሚያስፈልገን። ለቋሚ በረኛው ደግሞ ማርቲኔዝ እንደማያንስ እናውቃለን። የእድሜው ጉዳይ ነው። 32 ዓመቱ ነው። ከዚህ በፊትም ነግሬያችኋለሁ። ቫንደርሳር ዩናይትድ ቤት ሲመጣ ከኤሚሊያኖ ማርቲኔዝ እድሜ በላይ ሆኖ ነው የመጣው። ግን ቫንደርሳር ዩናይትድ ቤት ውስጥ ምን ያህል ታምርና በቃ አላረ legend ከሚባሉ በረኞች መሀል፣ ታሪክ ከሰሩ ቡድኖች መሀል አንደኛው ነውና ኤሚሊያኖ ማርቲኔዝም ታሪክ መስራት ይችላል። ሴን ላመንስን በሚቀጥሉት ዝውውሮች የማግኘት እድል ሊኖረን ይችላል። ግን ደግሞ ዩናይትዶች የመጀመሪያ እቅዳቸው ሴን ላመንስ ነው። ከኤሚሊያኖ ማርቲኔዝ ይልቅ ሴን ላመንስ ነው ማሳካት የሚፈልጉት እና ሴን ላመንስ ላይ እየሰሩ ነው። እዛ አልተውትም፣ ሙሉ ለሙሉ አልተውትም። ግን ኤሚሊያኖ ማርቲኔዝን እንደ backup ነው ያዙት። የዛ ጉዳይ የማይጨርሱት ከሆነ፣ የሴን ላመንስን የማያሳኩት ከሆነ ኤሚሊያኖ ማርቲኔዝ ላይ ለመምጣት ነው ሀሳባቸው። ግን እኔ እንደ ደጋፊ፣ እንደ ተመልካች መጀመሪያ ኤሚሊያኖ ማርቲኔዝ ሙሉ ነገር ከጨረሰ እዚህኛው ላይ focus አድርገው ቢሰሩ ብዬ አስባለሁና እስቲ እናንተን ሀሳብ ደግሞ comment ላይ ያስቀምጣችሁልኝ በደንብ እናወራበት። እና ሴን ላመንስም almost ያለቀለት ጉዳይ ነው። ዩናይትድ ብቻ መቀላቀል እንደሚፈልግ ነው ያሳወቀው። እሱም በዚህ በኩል ማርቲኔዝም ዩናይትድ ብቻ ነው መቀላቀል የሚፈልገው። ዩናይትዶች እንደው እድሉ ኖሮን ሁለቱንም ማስፈረም ብንችል በጣም እድለኛ ነበረ። ግን ዩናይትዶች ሁለቱንም እንደማያስፈርሙ ፋብሪዚዮ አሳውቆናል እና ሁለቱን የማግኘት እድል ቢኖረን አሁን ላይ በቋሚነት ልንጠቀሙ የምንችለውና ወደፊት በቋሚነት ልንጠቀሙ የምንችለው በረኛ በአንድ ቀን ውስጥ የመጨረስ እድል ነበረ። ግን ደግሞ ያንን ማድረግ አይችሉም የሚል ዘገባ ነው የወጣው፣ ፋብሪዚዮ ያወጣው። እና ምናልባት ዩናይትዶች ሀሳባቸውን ቀይረው ሁለቱንም ካስፈረሙ ይሄ ምንም ጥያቄ የሌለው ደስ የሚል ነገር ነው። ግን ኦናና ይለቃል፣ ኦናና አይለቅም፣ ባለቀ ሰዓት ውስጥ የሚወሰን ይመስለኛል። ኤሚሊያኖ ማርቲኔዝ ከመጣ በተለይ ኦናና በግሉ መልቀቅ እንደሚፈልግ በጣም እርግጠኛ ነኝ። ሴን ላመንስ ጋር ግን እፎካከረዋለሁ ብሎ ሊያስብ ይችላል። ገና ታዳጊም ስለሆነ አሞሪም ያሰልፉታል አያሰልፉትም፣ performance ኡ እንዴት ነው ምናምን የሚለው ነገር እርግጠኛም ስለማይሆን ኦናናም የመልቀቅ ፍላጎት አይኖረውም፣ ሊለቁትም አይችሉም። ከዚህ በፊትም ተናግሯል። የኦናናን ነገር ምንም የሚነካው ነገር አይደለም። ሴን ላመንስ ወደ ዩናይትድ መቀላቀሉ የሚል ነገር አለ። ግን ኤሚሊያኖ ማርቲኔዝ ዩናይትድ ሲመጣ ኦናና ምን ይሆናል የሚለው ነገር ተጠባቂ ነው። አሪፍ ነገር እናያለን ብዬ አስባለሁ። ከ squad ውጭ ያደረጉት ቪላዎች የሆነ ነገር ይፈጥራል ተብሎ ይጠበቃል። ስለዚህ አሰልጣኙም በተጫዋቹ ላይ ብዙ አስተያየት መስጠት አልፈልግም። ክለቡም ከጨዋታ ውጭ አድርገውታል። ተጫዋቹም ልቀቁኝ እያለ ነው። ዩናይትዶች ደግሞ ባለቀ ሰዓት ወደሱ መጥተዋል። ስለዚህ ኤሚሊያኖ ማርቲኔዝን በግሌ ማየት ፈልጋለሁ። ምን እንደሚፈጠር እናያለን። ፋብሪዞም እንዳሳወቀው ዩናይትዶች በዚህ ሰዓት ላይ ሁለት በረኞች እየተፎካከሩ ነው የሚባለው። ብቻቸውን ለሁለት በረኛ እየተፎካከሩ ነው። ብቻቸውን ነው ቢያንስ አሁን ልክ እንደ ሴስኮ ኒውካስል እና ዩናይትድ ለሴስኮ ተፎካከሩ ይባላል። አሁን ግን ኤሚሊያኖ ማርቲኔዝ እና ሴን ላመንስ ዩናይትድ ለመቀላቀል ሁለቱም ምክክር ላይ ገብተዋል። ክለቦቹ ምን ያደርጋሉ? አንደኛው ክለብ ለዩናይትድ የሚስማማ ነገር ያቀርባል፣ ሌላኛው የሚለው ነገር ተጠባቂ ነው የሚሆነው። እስቲ እናየዋለን። ሰዓታት ውስጥ እንግዲህ አዳዲስ ነገሮች መውጣታቸው አይቀርም። ኢሞ ማርቲኔዝ ግን ማየት የምፈልገው በረኛ ነው። Safe ሆኖ በቃ አይ ይሻለናል ብዬ በእርግጠኝነት መናገር የምችለው በረኛ ነው። ሴን ላመንስን ስለማናቆም ምን መጥቶ ፕሪሚየር ሊግ ላይ ምን አይነት performance ያሳያል፣ እዛ የጀርመን ሊግ እና የእንግሊዝ ሊግ ምን ያህል ልዩነት እንዳላችሁ እናውቃለን። I know በ9 ጨዋታ ውስጥ ከ9 ፔናልቲዎች አምስቱን አድኗል ምናምን ነገር፣ ግን ጨዋታ ላይ ሲመጣና እንግሊዝ ፕሪሚየር ሊግ ሲሆን ልዩነት አለው። ዲያም ገና በጣም ልጅ ሆኖ መጥቶ ነው ዩናይትድ ቤት ረጅም ዓመት ያገለገለን፣ አሪፍ performance ያሳየን ምናምን። ከዛ አንጻር የሆነ ዲያ ልንመርጥ እንችላለን። ግን ዲያ ሲመጣ ዩናይትድ እንደዚህ መጥፎ የሚባል ቡድን አልነበረም፣ እናውቀዋለን፣ የፈርጉሰን time ማለት ነውና አሁን ግን መጥፎ የሚባል team ነው። ከዛ ደግሞ ዋነኛ ችግራቸውም ሆኗል። በተከታታይ ሲጫወቱ የበረኛ ችግር አለበት እና ለጊዜው እንኳን የሚያረጋጋቸው በረኛ ያስፈልገዋል። አንድ ዓመትም ተጫወተ፣ 2 ዓመትም ተጫወተ፣ ኤሚሊያኖ ማርቲኔዝ ላይ ቢሰሩበት በጣም ደስተኛ ነኝ እና እሱ ይሰሩበታል ብዬ አስባለሁ። በዚህ በኩል ሌላ ደግሞ የተሰማው የአንጀሎ ስቲለር ጉዳይ ነው። ከጀርመን እየወጡ የነበሩ መረጃዎች እንግዲህ ዩናይትዶች ተጫዋቹ ለማዘዋወር ወደ ጀርመን እንደከተሙ ነው እየተናገሩ የሚገኙት። ግን ደግሞ ፋብሪዞ አይ ምንም አይነት ድርድር ነገር የለም፣ አንጀሎ ስቲለር ዩናይትድ list ውስጥ አለ፣ የአማካኝ list ኣቸው ውስጥ አለ፣ ግን ዝውውሩን የሚፈጸምበት በዚህ ሰዓት የመኖር እድሉ ጠባብ ነው ይላል። ግን ደግሞ ትንሽ ያወዛግባል። I know ፋብሪዞ በጣም ታማኝ ነው፣ ብዙ መረጃዎችን ያደርሰናል። ግን እንደዚህ ለፈረንሳይ ላይ ያሉ ቡድኖች ከሆኑ የፈረንሳይ ሚዲያዎች ትንሽ የሚያወጡት ነገር የሆነ ፍንጭ ነገር ይሰጣል። እዛም ጀርመን ሆኖ የሆነ ነገር ማውጣታቸው ፍንጭ ነገር ይሰጣል። ግን ደግሞ ፋብሪዞ ምንም አይነት ንግግር የለም፣ ምንም አይነት አለ አይደል ይህ ነው የሚባል ነገር የለም። ተጫዋቹን ይለቁታል ተብሎ አይጠበቅም ነበር ያለው። ዩናይትዶች አማካይ ማስፈረም ግዴታ አለባቸው። አይተነዋል። የመሀሉን ምን ያህል ችግር እንዳለበት አይተነዋል። እንደው ትንሽ ይሻላል ከበረኛው ክፍተታችን ይልቅ የመሀሉ ይሻላል በሚለው ነው እንጂ ሜኑ ስናሰልፍ አንዳንዴም ካስሜሮም አሁን የበርንሌ ጨዋታ ላይ በጣም አሪፍ ነበር። እንደዚህ ከፍ ዝቅ የማለት ነገር ይኖራችኋል እንጂ የበረኛው ነገር በጣም ወሳኝ ነው። እሱን ይጨርሱታል፣ ግልጽ ነው። ግን የአማካኙን ነገር የመጨረስ አቅም ቢኖራችሁ ጥሩ ነበረ። የቀረን almost 20 ምናምን ሰዓት ነው። ስለዚህ በዚህ ሰዓት ውስጥ አማካኝ ያስፈርማሉ አያስፈርሙም፣ ባሉት ነው የሚቀጥሉት የማይቀጥሉት የሚለው ነገር ተጠባቂ ነው የሚሆነው። ሜኑም በዚህ በኩል አለ። ሜኑ እንደማይለቅ ተነግሮታል። በዛ ላይ ደግሞ ማቲያስ ኩኛና የማውንትም ጉዳት አለ። የማቲያስ ኩኛ ትንሽ ረዘም ይችላል። የማውንት ግን ይህን ያህል አይደለም፣ ቀለል ያለ ጉዳት ነገር ይመስላል እና ምናልባት ያው የእንግሊዝ ብሔራዊ ቡድን እንትን ስላላለው የእሱ ቀላል ይመስላል እና የሜኑ ነገር safe ላይ ያለን ይመስለኛል። የመልቀቅ እድሉ ጠባብ ነው። ግን ዩናይትድ አሁንም ቢሆን አማካኝ ያስፈልገዋል እና የአንጀሎ ስቲለር ነገር አሪፍ ሆኖና የምርም ሆኖ ቢሆን ዩናይትዶች እዛ ቦታ ላይ ተገኝቶ ጀርመን ተገኝቶ ነገሩን ለመፈጸም ቢሞክሩ በጣም አሪፍ ነው። ገና ረጅም ሰዓት አለን። ረጅም ስላችሁ በዚህ ሰዓት ይጣደፋል፣ ሁሉም ነገር ይጣደፋል ብዬ አስባለሁ እና የአማካኙን ነገር ይጨርሳሉ ወይም አማካይ ላናይበት የምንችልበት ጠባብ ነው። 50-50 ነው። ላያስፈርሙም ሊያስፈርሙም ይችላሉ። የአማካኙ ነገር ጥያቄ ምልክት ውስጥ ነው። ካርሎስ ባሊባም አምልጦናል ብለን መናገር እንችላለን እና እስቲ የበረኞቹን ነገር መጨረሻ እንስማና ከዛ በኋላ የአማካኙን ነገር ይወስናሉ አይወስነው ምና ይሆናል። እስቲ አዳዲስ ነገር ካለ ደግሞ ወዲያው አደርሳችኋለሁ። ይህንን ቪዲዮ like ማድረግ እንዳይረሳ። አዲስ ከሆናችሁ ደግሞ subscribe ሳታደርጉ እስካሁን ድረስ ካያችሁ subscribe ማድረጎትን እንዳይረሱ። Comment አድርጉልኝ ባሉት አስተያየት ኤሚሊያኖ ማርቲኔዝ ወይስ ሴን ላመንስ ዩናይትድ አማካኝ ማስፈረም አለበት ወይስ የለበትም የሚለውን አስተያየት ስጡበት። በሚቀጥለው ቪዲዮ እስከምንገናኝ መቻችሁ።